ተማማ እኔ ጋ 200 ሪያል አለ ማለት ነው። ለሙዋዝ የተዋጣ ብር እየሰማኝ ነው። ሁላችሁም እየሰማችሁ ነው እዚህ ጋር። እና የሙዋዝ ብር ሞልቷል። ሙዋዝ ብሩ ተቀብሎ እስካሁን የለም፣ ስልክ የማያነሳም ምንም የለም ማለት ነው። እሱ ልጅ አልበት አይታወቅም። እና እሱ ጋር 200 ብር አለ፣ እኔ ጋር 200 ሪያል አለው። ይሄ 200 ሪያል የሆነ ሴትዮ አለች፣ ቅድም የጻፍኩልህ፣ ከ100 ዓመት በላይ ናት እድሜዋ። እና እኔ ቤት ሰጥቻለሁኝ። እኛ ግቢ ነው የምትኖረው። ለእሷ በሰጣትስ ሁላችሁ የምትሰሙት ነገር ነው።
ጥሩ ኸይረ ስራ ይጠየቅ።
ይሄን ነገር በቪዲዮ
ሙዋዝ እኔ ጋር ደውሎ
ልጨርሰ። ይሄን ዝም በይ። ሙዋዝ ስልክ አያነሳም፣ ለማንም ስልክ አያነሳም። ይጠቀም አይጠቀም ነገር የለኝም።
አታቋርጡ።
አታቋርጡ።
ሰምተሻል? አቧሚራ፣ እኔ የምናገር የሆነ ነጭ ነጭ የሚወራው እዚህ ጋር ማለት ነው። ሙዓዝ እየሞተ እንኳን ቢሆን ወጥቶ የኢትዮጵያ ሕዝብ ማመስገን አለበት። እዚህ ወንድማችን የሰጠውን ብር አላመሰገንም፣ የለም። ጥፋት አጥፍቷል። ጥፋት ሀቅ ሀቅ ነው። በሽተኛም ላይ ይሁን ጤነኛ ላይ ሀቅ ሀቅ ነው። ሙዓዝ ከሃዲ ነው፣ ጠፍቷል። ባጭሩ እኔ ሰማኝ ነው። ስልክ አያነሳም። ለእኔ ለሸረፈዲንም ከሁላችሁ የሚያውቀው መጀመሪያ ለሸረፈዲን ብቻ ነው። ማንንም አያውቅም። ስልክ አያነሳም፣ የለም። ግን እኔ ጋር 200 ሪያል አለ። ያን 200 ሪያል ወደ ኢትዮጵያ ልኬ በቪዲዮ አስደግፌ አመጣለሁ።
ወሎ፣ አንድ ጥያቄ ልጠይቅሽ። ሙዓዝ ታሟል ብለሽ ታምኛለሽ?
መታሙን አምናለሁ። አንድ ወንድም ስላየሁ አምናለሁ።
ከታመምሽ ይጥፋ አይጥፋ ያደረገው ሰውዬ አላህ ስብሐነላህ ወተዓላ አጅሩን ከአላህ ነው የሚሰጠው፣ ከላይ ነው የሚሰጠው። እና ይሄ ሐሰናቱ የሰጠው መልካም ስራው እሱ ስለጠፋ አይቋረጥም። ስለዚህ አላህ ይክተብሉ ለአጅር ለወንድማችንም እንደው አድርጉለትኝ። ስሙ እንዲጠቀስ ራሱ አይፈልግም። እንደዚህ ያሉ ረጂዎች ወላሂ አይገኙም። ሐቅ እናውራ ከተባለ አወቂ ወላሂ እኔ ስሜ እንዲጠቀስ አልፈልግም የሚል ሰው ረጅ አይገኝም። ያውም ያን ያክል ገንዘብ። ብዙዎች አይታችሁ ከሆነ እርዳታ ቦታ ላይ ስጠይቋቸው እርዳታ እምቢ ይሏችሁና እርዳታ ላይ አሁን እንደዚህ የተቸገሩ ሰዎች እንርዳ ስትሏቸው ፊት አይሰጧችሁም በገንዘብ። Challenge ሲጀመር በጨዋታ ምናምን ሲጀመር ግን ለመታየት ሄደው እዛ አንበሳ ያወርዳሉ ምናምን ለመታየት ሰጠ ለመባል። እና አንዳንድ ሰው ደግሞ እንደዚህ even ራሱ በገንዘብ ሲረዳ ስሜን እንዳታነሱ እኔ ከአላህ ነው የማገኘው የሚል ሰው አይገኝም። እና ወንድማችን አላህ ይጠብቀው፣ በብዙ መልካም ስራ ላይ እናገኘዋለን። ስለ ሙዓዝ ያው ከታመመ እርግጠኛ ከሆናችሁ በመጀመሪያ ገንዘቡንም ያጥፋው፣ ይዞት ይሄድ፣ ይለወጥበት፣ ያደረገውን ያድርግ። خلاص بكيفه። እኛ ንያችንን አሟልተናል። በ social media ን ያግዣለሁ share ለማድረግ ቀላል ብር ሆኖ ሳይሆን የተወሰነ ነገርም እንደው ለመርዳት ሞክሬያለሁኝ። ጓደኞችን አስተባብሬያለሁኝ። መልካም የሚባሉ ሰዎች እንዲረዱት አድርጌያለሁኝ። በጣም ብዙ ወንድሞች እናቶች ረድተውታል። ከዛ በኋላ እንግዲህ አይ ገንዘቡ ነው የሚያዋጣኝ ልታመም እንደፈለግኩ ልሙት ካለ እንኳን እኛና ወላጅም እንትን ሊለው አይችልም። ስለዚህ አትበሳጭ። ሌላው ነገር ስለ 200 ብሩ ያነሳሽው ነገር እኛም እንደነዚህ ያሉ እናቶችን ነው የምንፈልገው። ሁስነል ኻቲማቸው መጨረሻቸው አእምሮ እንዲወጣ ነው የምንፈልገው። እንትን ካምፕ የምናደርግላቸው አንድ ቦታ አድርገን እየተንከባከቧቸው ያለቻቸው ትንሽ ጊዜ እንደው ደስ ብሏቸው እንዲሄዱ ለማድረግ ነው እኛ ትልቁ ንያችን የተነሳው። ስለዚህ ኢንሻአላህ አንቺ ያለሽን 200 ብር ወደዛ ወደ እናታችን ላኪላቸውና አድራሻቸውን ትሰጭኛለሽ። ኢንሻአላህ ቻሌንጁ ስንጀምር ቁጥር አንድ የምንረዳቸው እናት እሳቸው ይሆናሉ ማለት ነው።
እንትን አዋሚር አድራሻ የላትም። እኛ ቤት ስትኖር ቢያንስ እኔ ትምህርት ቤት ሳልገባ ነው እንግዲህ እኛ ጋር ጠግታ የምንኖረው። የወሎ ሴት ናት እና ዘመድ ምንም የላትም። አንድ ልጅ ነበረቻት። ልጇ ላይ ሀማት ልጇ ሞተች። አባቴ ልጇን የሚቀበረው እዛው። አሁን ግን ቤት እንደዛ 14 ቆርቆሮ ቤት ሰርቼ ሰጠኋት። ከኛ ግቢ እዛው ላይ እዛ ነው የምትኖረው። ከመስጂድ እየለመነች ምናምን ነበር። ግን አሁን ግን እድሜዋ በጣም ሄደ። እኔ አያቴ ስታወራኝ ሳያትም እንደዚሁ ናት ያለችኝ አያቴ ማለት ነው። እና ባለፈው እንደዚህ ሽንቷን መቆጣጠር አትችልም ነበር። እንደዚህ ደሴ ወስጄ አሳከምኳት። አልሐምዱሊላህ አሁን ተስተካከለላት፣ ደህና ናት። እና አሁን ፈልገው በቃ ቤት ምናምን አላት። የምትበላ ምግብ ቀላል ነገር ምናምን ነው።
የት ነው ያሉት እናታችን?
ቤት እኛ ቤት።
የት ቃሉ ነው?
ደጋን። አዎ።
እሺ።
እንደውም ሸህንዲስ አንድ ጊዜ ዘይሯቸዋል ልጅ እየላከው ምናምን ሸህንዲስ ደጋን ማለት ነው።
ሸህ እንድሪስ ደጋን አላህ ይጠብቃቸው። እኛ ጋር ነበሩ by the way ሸህ እንድሪስ ደጋን የመጀመሪያ እዚህ ሳውዲ መጥተው ወደ አልባህ ሲመጡ እኔ ነኝ የተቀበልኳቸው እና አላወኳቸውም ነበር። እኔ እኮ ትልቅ ሼክ ናቸው ምናምን ሲሉ እንደገና VIP ምናምን እንክብካቤ ምናምን ማሻአላ ኢማምነት መጥተው ነበር እኛ ጋር በዚህ
አዎ እዚህ ነበሩ። አንድ group ነበር፣ አንድ group ነበር እዚህ።
ኢህአዴግ ወደዚህ እንትን በዚህ በድምጻችን ሰማ ጊዜ።
አዎ እዚህ ነበሩ። እንደውም ልጃቸው አሁን እዚህ ነበር፣ join ብሎ መጥቶ ነበር። እና እንደዛ ነው። ኢንሻአላህ እኔ ልውጣ፣ የሚገባ ካለ አውከር።
አሚን። እሺ።
አቦ ከፈቀዳችሁልኝ የሆነ ነገር ልናገር፣ ይቅርታ።
ተናገር።
አንተ ምንድነው እንደዚህ የምጠጣው? ቢስሚላ ረህማን ረሂም። ስለ ሙዓዝ ማለት ነው፣ ህዝብ እንዳያውቅም መሻላ ብያለሁ። የኔ ቆንጆ መስማት ማቺ ከሆነ ድጋሚ ስሚ፣ ተረጋጊ።
እሽማ።
አቡኬ ለህዝብ ማነ አቡ አሚራ ግልጽ እንዲሆን የምፈልገው ነገር የእኛ group አቡኬ ታውቀዋለህ፣ ሄኖክን ናዊንን ልከናቸው የመጀመሪያ ጊዜ ብር እንደተላከለት ሳናቅ ኢንሹራንስ እንዲጻፍለት ወደ ክፍለ ሀገር እኛ ነን የላክነው። ከዛ በኋላ ነው አገሩ ከሄደ በኋላ ኢንሹራንስ ሊያጽፍ ብሩ እንደሄደለት ያወቀው። ከዛ አሁን ስላልተመቸኝ ቪዲዮ መስራትም አልችልም ብሎ እሱ የተቀጠረው ለትናንትና አርብ ነው። እዛ ኢንሹራንስ ሊጻፍለት ማለት ነው። ለምን ይሄ ልጅ የሕክምና ብቻ ሳይሆን የሚያሳክመው ቤተሰብ የለውም እና የሚያሳክመው ምንም ስለሚያስፈልገው ኢንሹራንሱ ያስፈልግሃል ብለው የእኛ group ኦች የኛ ኢትዮጵያ የሚል group አለን። እነሱ ተነጋግረው ኢንሹራንስ እንዲያጽፍ ሀገሩ ልከውታል። አሁን ትናንትና ደውሎልኝ ነበር። ሄኖክንም አናግሮታል። በዚህ ሰሞን ወደ አዲስ አበባ ይመጣል፣ ሕክምናውን ይሰራል። የረዳውንም ህዝብንም ያመሰግናል። ጠፍቶ አይደለም፣ ይመጣል።
ጥሩ ኢንሻአላህ።
እና በዚህ ላይ የምጨምረው ደግሞ አባሚራ ያለውን ነገሮች ተከታትለው እንዲልኩ ተብሎ group ተመስርቷል። ቴሌግራም ላይ ወገን ለወገን የሚል group አለን እና ሁለት ሰዎች በአካል አሉን። እነሱን እንትን የሚሉት እያንዳንዷን መረጃ group ላይ እንዲለቀቅ ነግረናቸዋል። እስካሁን group ላይ ምንም የደረሰን መረጃ የለም። ሲደርሰን ሁላችንም እንደምንፖስተው ያው እርግጥ ነው እና እስካሁን ምንም ተጨባጭ መረጃ ስላላገኘን ነው። ብሩ እንደሞላ ሰምተናል። ብሩ ሞልቷል ብለን ደግሞ መፖሰት አላስፈለገንም። ወሎ ለሙዓዝ ብር የምታሰባስቡ ምናምን ብላ ፖስታለች። ጀዛዋን አላህ ይክፈላት። በሌሎች ሰዎች እንዳይነግዱ አሪፍ ነው እና group አለን። Group ኡን join በማድረግ ሌሎችም ነገሮች እንረዳዳበታለን ብዬ አስባለሁ። እና በአካል የሚያይ ሰው አለ፣ የአይን እማኝ አለ፣ እነሱ የሚያውቁት ምናምን ወሎ እና ሸረፈዲን ራሱ ከመጀመሪያው እንደሚያውቁት ታውቃላችሁ። ሸረፈዲን ምናምን አለ እና ያንን መረጃ ስለሌለን ነው እስካሁን ያላወጣ ነው ጋር ላይ።
እውነት እናውራ ከተባለ አላህ ካለ challenge ኣችን ከተሳካ የመጀመሪያው ስራ የሚሆነው እዚህ ቆንስላዎች ጋር ተነጋግሬያለሁ። አምባሳደሩን አናግሬያቸዋለሁ ባለፈው ስለ ጉዳዩ እንደዚህ እንደዚህ ያለ ስራ መስራት እፈልጋለሁ እና ምን ይመስልሃል አልኩት። የጨርቅ እዚህ ሀገር ተሰብስቦ ጨርቁ ወደ ኢትዮጵያ ሲገባ ከቀረጥ ነፃ እንፈቅድልሃለን በሚለው ጉዳይ ላይ ነው ያወራሁት። ግን የድጋፍ ደብዳቤ አምባሳደሩ ጋር ትንሽ ስለምንግባባ የኛ አምባሳደር የድጋፍ ደብዳቤ ጻፉልኝ ብላቸው ይጽፉልኛል። ያንን የድጋፍ ወረቀት ይዤ ኢትዮጵያ ላይ የትኛውም ቦታ ላይ የትኛውም ሀገር ላይ ቦታ ከሰጡን ቤት እንሰራለን። ቤት እንሰራና እነዚህ አረጋውያን እዚያ እንዳርፉ ይደረጋል። ይሄ ነገር ግን ከተሳካልን ኮምቦልቻ እኔ ቤት አለኝ። ያንን class ኡን ሰፋ አድርገን እንሰራላቸውና እዛ እንዲሆኑ ይደረጋል። በዘላቂነት የሚንከባከባቸው ሰዎች ይደረጋል። የሚንከባከባቸው ሰዎች ሴቶች የሚንከባከቧቸው፣ የሚያጸዱ፣ ሽንት ቤት ሲጠቀሙት ስራው ከበድ ቢል እንጀራ የሚጋግሩ በቋሚነት ስራ ቋሚ እንዲሁም ማለት ነው። እና ፕሮጀክቱ ሰፋ ያለ ነው። ፕሮጀክቱ ሰፋ ያለ ነው። ኢንሻአላህ አላህ ያግዘን። እና ምንላችሁ ነው ያው ደስ የሚለው ከደሴ ይልቅ ለእንደዚህ ለትልልቅ ሰዎች ኮምቦልቻ ይሻላል፣ ወይና ደጋ ስለሆነ ደሴ ትንሽ ቀዝቀዝ ስለሚል ምናልባት ትልልቅ ሰዎች ይከብዳቸው ይሆናል ኑሮ። ኮምቦልቻ ግን ወይና ደጋ ስለሆነ በዚህ በዚህ እናየዋለን እንግዲህ። እናም አላህ ያግዘን፣ ሁላችንንም አላህ ያበርታን። ግን በአሁኑ ሰዓት ለእኔ አውሮፓ የት ነው ካናዳ የት ነው ብትሉ ደሴ ነች። ከደሴ ውጭ ወይ ንቅንቅ አባቴ ጋቤን ለብሼም ቢሆን እኖራለሁ እንጂ።
ጀዛካላ አቦ አሚራ፣ ይቅርታ፣ ጀዛካላ ኸይር ይህን ሀሳብ ስላመጣህ። እኔ ከአሁን በፊት ቪዲዮ ሰርቼ ነበር። ልብሶች አረብ ቤት አሪፍ አሪፍ ልብሶች ይሰጣሉ እና እሱን እዚህ ላሉ ሰዎች ነው የሚሰጠው ወይም ይጣላል። ከዛ እኔ ቪዲዮ ሰርቼ ብዙ ልጆች እኛ ጋር አለ ብለውኛል። ከመሲ፣ መሲ ታውቃት ከሆነ ታውቃታለህ፣ መሲ እዚህ ኤምባሲ እንትን የምትለው ልጅ፣ ከነዛ ጋር አውርቻለሁ። ልብሶችም ከኔ ጋር ብዙ ልብሶች አሉ ካርጎ ቤትም የተቀመጡ ማለት ነው።
መሲ ኤምባሲ ገባች እንዴ?
No፣ እንደዚህ የምትሳተፈው እንጂ አልገባችም።
የሚገርም እኮ ነው። እኔ ጓደኛዬ ነች፣ እህቴ ነች።
አይ አምባሳደርማ ለመሆን እያሰብን ነው ኢንሻላህ ወደፊት።
ይሳካላታል። በጣም ቅልብ ያላት ልጅ ነች።
በጣም።
ሃይማኖት አትለይም፣ ሰው አትለይም፣ ብሔር አትለይም።
በነገራችን ላይ የዛች የሚሄድ ልጅ በጣም ትልቁ ጉዳይ ወደ ሀገር ቤት መሄድ እንደሆነ ገብቷል አይደል አሚራ?
አነጋገረንላት ጨርሰን አምባሳደሯን ማነው የምትሰራ ልጅ እዛ ኤምባሲ ውስጥ አነጋገርን ተጨርሷል። ገንዘቡ ተሰባስቧል። እንግዲህ በኋላ እኛ ከጭንቅላታችን አውርደናል። የእሷን ጉዳይ ኃላፊነት ስላለብን የእሷን ጉዳይ ጨርሰናል። አሁን ግን ጅዳ ላይ የዘጠኝ ልጆች እናት አለች የተቸገረች። እኔ ትላንትና እወጣለሁ ብዬ ነበር። በዛውም ሐረም ለመስገድ መካ ቤታችን እንግዶች መጡብንና አልተመቸም። ቀጣይ ሳምንት ኢንሻአላህ እረፍት በመሆኑበት ሰዓት እሺ፣ እደውላለሁ እና ቀጣይ ሳምንት እረፍት በምንሆንበት ሰዓት ላይ ከሚሴ ሄድና ቀጥታ ቪዲዮ ቀርጻት አለውን። ባንክ አካውንቷን የኢትዮጵያ የዚህ ሀገርም ታመቻቻለች። ኢንሻአላህ ትመና ኢንሻአላህ ነገሮች ተካክላታን ብዬ አስባለሁ።